አሸባሪ የህወሓት ቡድን አገሪቷን ለ27 ዓመት ሲበዘብዝ፣ አንኳር አንኳር ሀብትና ንብረት ለራሱ ሲያግበሰብስ፣ የህዝቦቿን አንድነት በማፈራረስ እርስ በርስ በማጋጨት የበርካታ ሰውና ንብረት እልቂት ምክንያት ሲሆን ቆይቷል። ለሰብአዊ መብታቸው ለቆሙ፣ ስርዓቱን ለመቃወም ለሞከሩ ዜጎችም አሸባሪው ህወሓት በሰይጣናዊና አረመኔያዊ በትሩ ቀጥቶ የሀገሪቷ ዋልታና መከታ የሆኑ የተማሩ ልጆቿን ደመከልብ አድርጎ አስቀርቷል። በህዝብ ትግል ከስልጣን በተባረረ ማግስት የኢትዮጵያ ጠላት በሆኑ ከውስጥና ከውጭ ኃይሎች ጋር በማበር ኢትዮጵያን ለማፍረስ በቀመረው ሴራ ጥቅምት 24 2013 ዓ.ም 2 አስርት ዓመታት ሲጠብቀው በኖረው የመከላከያ ሰራዊት አባላት ላይ ይፋዊ ክህደት ፈጽሟል።
በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ፣ ቆስሎ፣ ደምቶ፣ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ፊቱን ወደ ውጭ አዙሮ ለወገኔ ላለው ኃይል ጀርባውን ሰጥቶ በተኛበት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል።
ቁርና ሐሩር ሳይበግረው በጉልበትና በገንዘቡ የትግራይን ህዝብ ሲያገለግል የቆየውን መከላከያ ሰራዊት ያለ ርኅራሄ ከገደለ በኋላ ለአፈር እንኳን ሳስቶ ስጋውን ላሞራ ጥሎ አስነዋሪ ተግባሩን አሳይቷል።
ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአሞራና የጅብ ስሳይ ነው የሆነው።
የኢትዮጵያ መንግስትና ህዝብም አሸባሪ ቡድኑ እየፈጸመ ያለውን ክህደት ለመቀልበስና የሀገር ህልውናን ለመጠበቅ ህግን የማስከበር እርምጃ በቡድኑ ላይ ወስዷል። ነገር ግን እኔ ከሞትኩ ሰርዶ አይብቀል ያለው ቡድኑ የትግራይ ህዝብ ከህፃን እስከ አረጋውያን ከፊት በማሰለፍ በሞት ሽረት ትግል ለበርካታ ንጹሐን ዜጎች ሞትና ህልፈት ምክንያት ሆኗል። በንጹሐን ዜጎችም አረመኔያዊ በትሩን በማሳረፍ በማይካድራ፣ በጋሊኮማና በጭና ታሪክ የማይረሳውን የኢትዮጵያውያን ጠላትነቱን አስመስክሯል። አሸባሪው ቡድኑም በጀግናው የኢትዮጵያ መከላከያ ሰራዊትና በአፋርና በአማራ ህዝብ ክንድ ቅጣቱን እያገኘ ይገኛል። ከአንድ ዓመት በፊት በሰሜን ዕዝ በኢትዮጵያ መከላከያ ሰራዊት ላይ አሸባሪው ቡድን የፈጸመውን ክህደት ለማስታወስ ጥቅምት 24 2014 ዓ.ም አልረሳውም እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ቃል መላው ኢትዮጵያዊ አንድ ላይ በመሆን 45 ሰከንዶች አስቦት እንዲቆይ ተወስኗል። በዕለቱ የደም ልገሳን ጨምሮ የሻማ ማብራት መርሃ ግብርም እንደሚካሄድ ይጠበቃል። አሸባሪው ቡድኑ ሀገር ለማፍረስ የጠነሰሰውን ሴራ እስከ መጨረሻው ለማክሸፍ የኢትዮጵያን ህዝብ አንድነቱን አጠናክሮ ሊቀጥል ይገባል።